ሰላም፣ እንደምን አላችሁ? በአሁኑ ሰዓት ብዙዎቻችሁ እንደምታውቁት CapCut በብዙ video editor ኦች ዘንድ ተመራጭነትን ያገኘ app እንዲሁም ለተለያዩ social media ዎች አመቺ ሆኖ የተሰራ ነው። ታዲያ ይህ app ለ smart ስልኮች እንዲሁም ለኮምፒውተሮች አመቺ በሆነ መልኩ ተሰርቶ ለተጠቃሚ ቀርቧል። ይህን app መጠቀም ያወቁበት በቀላሉ ከጀማሪ video editor ነት ወዲያው ወደ pro video editor ነት ለውጠዋል። እናንተስ መለወጥ ትፈልጋላችሁ? እንግዲያውስ በዛሬው ቪዲዮ በቲክቶክ ላይ የምታዩቸውን የተለያዩ video editing ኦች እንዴት ውብ አድርገን እንደምንሰራ፣ 4K quality እንዴት ለቪዲዮአችን መስጠት፣ በተጨማሪም ላይ የሚገኘውን CapCut ን በመጠቀም ቪዲዮአችንን ከዚህ ወደዚህ፣ ከዚህ ወደዚህ መለወጥ እንዲሁም ማሳደግ የሚያስችሉንን ሰባት በውስጡ የምናገኛቸውን tricks ወይም የ video editing ብልሃቶች ስለምናይ ቪዲዮን እስከ መጨረሻው መመልከት እንዳይረሱ። በመጀመሪያ ላይ የምናየው ዜማን ከድምጽ የምንለይበት መንገድ፣ የመጀመሪያ ስራችን የሚሆነው የምንፈልገው ሙዚቃ add ማድረግ ነው። በመቀጠል ከታች ከተዘረዘሩት አማራጮች መካከል edit የምትለውን በመንካት ከነዛም ብዙ አማራጮችን ስናገኝ voice isolation የሚለውን በመንካት ውስጡ keep vocal እና ሪሙቭ ቮካል የሚለውን መጠቀም። ሁለተኛ ባክግራውንድ ሪሙቫል፣ ከጀርባችን ያለውን ነገር ልክ እንደ green screen ሌላ መተካት የሚያስችለን ሲሆን በመጀመሪያ ማድረግ የፈለግነውን ቪዲዮ add እናደርጋለን። በመቀጠል ከታች edit ውስጥ ከምናገኛቸው አማራጮች መካከል cutout የሚለውን እንመርጣለን። ከዛም በውስጡ ሪሙቭ ባክግራውንድ የሚለውን በድጋሚ እንመርጣለን። እንደመረጥነው ወዲያውኑ ከኋላችን ያለውን ነገር ባዶ ወይም ያነሳዋል። እንደምታዩት ውጤቱ ይህንን ይመስላል። ነገር ግን ስልካችሁ like Note ከሆነ እንዲሁም አመቺ ወይም pen የሚያስጠቅማችሁ ከሆነ በራሳችሁ መንገድ የምታወጡበት customized cutout የሚለውን በመንካት በመሳል የምንፈልገውን ነገር ከቪዲዮ ማውጣት እንችላለን ማለት ነው። ሶስተኛው ደግሞ auto caption። Auto caption በብዛት ለውጪ content creator ኦች ወይም ደግሞ እንግሊዘኛ እንዲሁም የተለያዩ ቋንቋዎችን በመጠቀም ለምትሰሩት ነው የሚያገለግላችሁ። ቪዲዮአችሁ ላይ ስትሰሩ የምታወሩትን ሀሳብ automatically በራሱ በጽሁፍ ያስቀምጠዋል ማለት ነው። ይህም text ውስጥ በመግባት auto caption የሚለውን ምርጫ በመንካት ታገኙታላችሁ። አራተኛ voice enhance። Voice enhance የምንለው የድምፅን ጥራት የምንጨምርበት option ሲሆን የተለያዩ background ላይ የገቡ አላስፈላጊ ድምጾች፣ ለምሳሌ ዝናብ ሊሆን ይችላል ወይም የሆነ ድምፅ ጫጫታ፣ ጩኸት ሊሆን ይችላል። እነሱን ነገር ማስወጣት ከፈለግን ይህንን በመጠቀም ሙሉ ለሙሉ ባናጠፋው እንኳን በከፍተኛ መጠን እንቀንሰዋለን ማለት ነው። ወይም ደግሞ ድምፁን የበለጠ እንዲጠራ እናደርገዋለን። ይህ ታዲያ ከ mic ተጠቃሚዎች በላይ በስልካችሁ ወይም ጥራቱ ትንሽ የሆነ mic ለምትጠቀሙ ሰዎች የበለጠ ጥቅም ይሰጣል። ታዲያ pro የሆናችሁ አይጠቅማችሁም ማለት አይደለም። እንዲሁም የበለጠ የጠራ ድምፅ ታገኙበታላችሁ። ታዲያ በመጀመሪያ ማስገባት የፈለግነውን sound ወይም የመረጥነውን ድምፅ በመጫን ከስልካችን ማስገባት። በመቀጠል ደግሞ ያስገባነውን sound ስንጫን የተለያዩ አማራጮችን እናገኛለን። ከነሱ መካከል enhance voice የሚለውን እንመርጣለን። እንደመረጥንም በራሱ ድምፁን ያሻሽለዋል ማለት ነው። ለምሳሌ
Symbolizing an end as well as a beginning, signifying renewal, symbolizing an end as well as a beginning, signifying renewal.
CapCut ላይ የምታገኙት voice enhancer ጥርት ያለ ድምጽ ቢሰጥም ከዚህ የበለጠ የሚያጠሩ ለድምጽ ማጥሪያነት ብቻ ተብለው የተሰሩ app ኦች አሉ። እነሱን ብትጠቀሙ ባይ ነኝ። አምስተኛ text behind the object። Text behind the object የምንለው ጽሁፎችን እንዴት ከጀርባ ወይም ከፎቶ ወይም ከምንፈልገው object ጀርባ ማድረግ እንደምንችል የምናይበት ወይም የምናደርግበት ነው ማለት ነው። ታዲያ በመጀመሪያ የምንፈልገውን ፋይል ከመረጥን በኋላ እናስገባለን። ከዛ cutout የሚለውን አማራጭ በመጠቀም ከኋላ ያለውን ሪሙቭ ማድረግ እንችላለን። ታዲያ ካልፈለግንም ሪሙቭ ማድረግ ችግር የለውም። ከዛ የምንፈልገውን text ከላዩ ላይ እንጽፋለን ማለት ነው። ይኸው እንግዲህ እንደምታዩት እንዲያርጋችሁ ትጽፋላችሁ። ከጻፋችሁ በኋላ የተለያየ size ምናምን የፈለጋችሁትን መምረጥ ትችላላችሁ። ከዛ ይህንን የጻፋችሁትን ከፊት ለፊት ያደረጋችሁትን በ1080p image quality ትጭኑታላችሁ ማለት ነው። ታወርዱና save ታደርጉታላችሁ። ከዛ በመቀጠል ራሱን save ያደረጋችሁትን ፎቶ add ታደርጉታላችሁ። ድጋሚ add ካደረጋችሁት በኋላ መጀመሪያ ላይ ባዶ የነበረውን ወይም ደግሞ ንጹህ የነበረውን ጽሁፍ ያልተጻፈበትን ፎቶ ታመጡና full size ባረጋችሁት ላይ add ታደርጉታላችሁ ማለት ነው። ያው እንደምታዩት ይህንን ታመጡና ከላዩ ላይ ታረጉታላችሁ ማለት ነው። ከላዩ ላይ ካረጋችሁ በኋላ በድጋሚ ሪሙቭ ባክግራውንድ በማድረግ የኋላ ያለውን ታጠሩታላችሁ ማለት ነው። ከዛ የሚፈልገውን object ወይም ደግሞ ያንን ሰውየውን ብቻ full size ታደርጉታላችሁ ወይም size ኡን ማመጣጠን ነው ማለት ነው። እንግዲህ እንደምታዩት ልክ ስታመጣጥኑት አንድ ላይ ሲገጥም እንደምታዩት ጽሁፉ ከጀርባ ይሆናል። የምንፈልገውን ነገር እናገኛለን ማለት ነው። ስድስተኛ tracking። ይህ tracking የምንለው በብዛት በቲክቶከሮች እንዲሁም በዳንሰኞች ሲጠቀሙበት ካያችሁ ያለምንም camera movement editing ላይ ብቻ በመክተት የካሜራ እንቅስቃሴ ወይም ደግሞ የአካላቸው እንቅስቃሴ በመከተል የካሜራ movement እንዲያደርግ የሚያደርጉበት ሂደት ነው። ታዲያ ይህንን እንዴት ነው የምናደርገው የሚለውን ስናይ በመጀመሪያ እንዲንቀሳቀስ የምንፈልገውን ቪዲዮ add እናደርጋለን። የምንፈልገውን ቪዲዮ እንዲህ እናስገባለን ማለት ነው። እንግዲህ ካስገባን በኋላ በመጀመሪያ እንደምታዩት camera tracking የምትላለች ከታች ምርጫ ውስጥ፣ ከዛ እሱን እንነካለን። በድጋሚ camera tracking የሚል ይመጣልናል። እሱን እንነካለን። ከዛ የትኛውን ነው ያስመርጠናል። Face ነው ፊታችንን ይከተል ወይስ ሙሉ አካላችንን ወይም ደግሞ እጃችንን ብቻ ተከትሎ የካሜራ እንቅስቃሴ ያድርግ ይለናል። የምንፈልገውን እንመርጣለን። አሁን ለምሳሌ እኔ ሙሉ አካላቸውን ያልኩት እስቲ እናያለን። ራሱ process ያደርጋል። ያው እንደምታዩት አሁን ጨርሷል። ሙሉ እንቅስቃሴያቸውን የአካላቸውን እንቅስቃሴ እንግዲህ እንደዚህ አድርጎ አብሮ እንዲንቀሳቀስ ያደርጋል ማለት ነው። ሰባተኛ 4K quality። 4K quality ከፈለግን በመጀመሪያ ያ የምንፈልገውን ቪዲዮ add እናደርጋለን። በመቀጠል ደግሞ add ያደረግነውን ቪዲዮ እንደምታዩት ከታች adjust የሚል አለ። እሱን እንነካለን ማለት ነው። Adjust የሚለውን እንነካለን። Adjust የሚለውን ከነካን በኋላ እንግዲህ እንደምታዩት በውስጡ ብዙ አማራጮችን ይሰጠናል። Bright፣ contrast፣ saturation፣ exposure፣ sharpen እያሉ ብዙ አይነት አማራጮች አሉ። በመጀመሪያ contrast እንነካና contrast ን 8 ላይ እናደርጋለን። በመቀጠል ደግሞ saturation እንነካለን። Saturation ም እንደዛው 8 እናደርጋለን። ሲቀጥል ደግሞ sharpen ላይ እንገባለን። Sharpen ደግሞ 50 ላይ እናደርገዋለን ማለት ነው። እንግዲህ 50 ካደረግን በኋላ በመቀጠል ደግሞ የሚሆነው highlight ኡን ነው። Highlight ን መንካት ነው። Highlight ን ከነካን በኋላ highlight ኡን ስንት እናደርጋለን? 10 እናደርጋለን። 10 ካረግን በኋላ እንግዲህ በመቀጠል የሚሆነው ደግሞ shadow ነው። Shadow ንም ልክ እንደዛው 8 እናደርጋለን። 8 ካረግን በኋላ እንግዲህ እንደምታዩት ቀጥታ እንወጣና video effect ላይ እንገባለን። Video effect ላይ ከገባን በኋላ እንግዲህ ሁለት ነገሮች add እናደርጋለን። የመጀመሪያ የሚሆነው ልክ እኔ የጻፍኩትን ትጽፉትና search ታደርጉታላችሁ፣ ይመጣላችኋል። Nostalgic ብላችሁ search ካረጋችሁ በኋላ እንግዲህ እንደዚህ ብዙ ይመጣላችኋል። ግን በዋነኝነት ይሄ ልክ እኔ የምመርጠውን ከሁለቱ አንዱን ትመርጣላችሁ ማለት ነው። እንግዲህ ከመረጣችሁ በኋላ ድጋሚ ትመለሱና ሙሉ ቪዲዮውን adjust ታደርጉታላችሁ ወይም ሙሉ ቪዲዮ ላይ መሆኑን እርግጠኛ ትሆናላችሁ።
በመቀጠል ደግሞ ድጋሚ እዛው ላይ ትገቡና video effect፣ ሌላ video effect ትጨምራላችሁ። እሱንም ሌንስ ውስጥ ትገቡና edge glow የሚል አለ። እሱንም ድጋሚ ትጨምሩታላችሁ። እሱንም ልክ እንደ ላይኛው እስከ ጥግ ድረስ ሙልት ታደርጉታላችሁ። እንግዲህ ከሞላችሁ በኋላ ቀጣይ ስራ የሚሆነው overlay የሚለውን ትነኩታላችሁ። Overlay የሚለውን ከነካችሁ በኋላ እንግዲህ ይቺን screenshot አድርጓት። መጀመሪያ screenshot ካደረጋችሁ በኋላ ይሄንን add overlay ብላችሁ ይሄንን add ታረጉታላችሁ። Full screen ታረጉትና እስከ ጥግ ድረስ፣ እስከ ቪዲዮ ማለቂያ ድረስ፣ እስከምትፈልጉት ድረስ ታረጉታላችሁ። ታዲያ full screen መሆኑን ግን እርግጠኛ ሆኑ። ከዛ በመቀጠል እሱን ትነኩትና blend ትሉታላችሁ። Blend ካላችሁ በኋላ የተለያዩ አማራጭ ስለሚሰጣችሁ overlay ትሉታላችሁ። እንግዲህ overlay ካላችሁ በኋላ ውጤቱ ይህንን ይመስላል ማለት ነው። ታዲያ ይህንን ቪዲዮ በ1080p እንዲሁም resolution በመጨመር የበለጠ quality እንዲኖረው ማድረግ ትችላላችሁ። እስከ መጨረሻ ይህንን ቪዲዮ ከተመለከታችሁት አመሰግናለሁ። ታዲያ ይህንን ቪዲዮ like፣ share፣ subscribe እንዲሁም comment በማድረግ ድጋፋችሁን አሳዩ። እስከዛው ቻው ቻው።